እንግዲህ extract and overlay ለመስራት ArcMap ኣችንን ከከፈትን በኋላ የምንሄደው በዋናነት replace የተደረገው ወይም ደግሞ እንደ አዲስ የጫነውን input data ነው የምንከፍተው። እዚህም የተሰጠን geoprocessing tools ከሚለው chapter 3 ላይ exercise 7 ላይ analysis የሚለውን drag አድርገን እናመጣለን። ከዛ በኋላ እዚህ ላይ እንግዲህ data ው already incorrect ስለሆነ ወይም ደግሞ mismatch ስለሆነ እሱን correct እናደርጋለን። እዚህ block groups የሚለው ላይ right click አድርገን ከዛ data ከዛ repair data source። እንግዲህ data source ምናልባት ይሄ default ስለመጣ ነው እንጂ ካላገኘን እዚሁ ከተሰጠን data ላይ input geoprocessing chapter 3 exercise 2 ላይ Louisiana GDB የሚል አለ። እሱን እንከፍታለን። ከሱ ውስጥ እንግዲህ ተመሳሳይ እዚህ block groups የሚለው ተመሳሳይ name ይሄ ስለሆነ ይሄንን select አድርገን add እንላለን ማለት ነው። ስለዚህ በዚህ መልኩ data ው correct ሆኖልናል። ይህን check አድርገን zoom to layer ስንለው ሁሉም data ዎች display ይሆናሉ ማለት ነው። ቀጣይ የምንጨምረው እዚሁ exercise 2 ላይ Louisiana ላይ census info በኋላም ስለምንጠቀምበት እዚህ አምጥተን መቆየት እንዲቆይ ማድረግ እንችላለን። ስለዚህ የሚያስፈልጉን data ዎች እነዚህ ናቸው። ስለዚህ ይህን ArcCatalog ኡን እናጠፋለን ማለት ነው። ስለዚህ የምንፈልገው የምንሰራው እዚህ ጋር ነው። አሁን ይሄን activate ነው፣ ይሄኛው እንዳይበራ ማድረግ እንችላለን ማለት ነው። ስለዚህ የመጀመሪያው exercise ወይም ደግሞ የመጀመሪያው analysis tool የምንጠቀመው እዚህ analysis tool extract select ነው የምንጠቀም ማለት ነው። Select ን ተጠቅመን የእኛን study area መምረጥ እንችላለን ማለት ነው። ስለዚህ select እንላለን double click አድርገን እንግዲህ input feature ኣችን የሚሆነው parishes ነው። Parishes የኛ input feature ይሆናል ማለት ነው። ይህ እንግዲህ flooded area ዎችን የሚያሳይ ነው። Output ኣችን እዛው Louisiana ውስጥ ካለበት ውስጥ እናደርገዋለን። እንግዲህ ስሙን Jeff Orleans ማለት እንችላለን ብለን save እናደርጋለን። እዚህ ጋር SQL ኡን ወይም ደግሞ optional expression ኑን እናስቀምጣለን። Parish is equal to እዚህ get unique value እንላለን። ከዛ O ብለን search ስናደርግ Orleans ይመጣልናል። እሱን double click እናደርጋለን። Or parish is equal to እዚህ ጋር Jefferson አለ። እዚሁ ላይ Jefferson verify እናደርገዋለን check ለማድረግ just expression was successful verified ይላል። ስለዚህ ይሄን okay እንላለን ማለት ነው። ከዛ በኋላ ይሄንም okay ብለን አለቀ ማለት ነው። አሁን ይሄን okay run እንዲያደርግልን okay ማለት እንችላለን ማለት ነው። ስለዚህ እስከሚመጣ ይሄን እንጠብቃለን ማለት ነው። ስለዚህ flooded area ዎቹ አሁን እዚህ ላይ የሚያሳየን በእነዚህ በ parish እና በጀፈርሰን ኦርሊያንስ እና በጀፈርሰን ያሉ flooded area ዎችን ያስመርጥልናል። ምናልባት አሁን ለማየት ከፈለግነ ይሄንን አውጥተን አሁን የሰራነውን ይሄንን አይነት map display ያደርግልናል። Select ያደረግነው የኛ ጀፈርሰን እና ኦርሊያንስ parishes ማለት ነው። እነዚህ ናቸው ማለት ነው። ሁለተኛው step እዚሁ ላይ የእኛን study area clip ማድረግ መቻል አለብን ማለት ነው። ስለዚህ እዚሁ analysis tool ላይ extract ከሚለው ላይ ገብተን ሁለተኛው step የምንሄደው ምንድነው? ክሊፕ እንላለን ማለት ነው። እንግዲህ ክሊፕ ላይ input feature ኣችን የሚሆነው block groups ነው። Block groups ይሆናል። Clip feature ኣችን ደግሞ Jeff Orleans ብለን save ያደረግነው ነው። Output ኡን እዛው አድርገን ስሙን study area block እንለዋለን። Study area block ወይም ደግሞ ይሄን underscore ኡን ትተን study area block ማለት እንችላለን ማለት ነው። ይሄንን ከዚህ ላይ optional ስለሆነ የምንነካው ነገር የለም። ቀጥታ okay እንላለን ማለት ነው። ስለዚህ ይኸው ክሊፑ በትክክል ጨርሶናል ማለት ነው። አሁንም ይችን ማየት እንችላለን zoom አድርገን። ስለዚህ ይህን ስናየው ይሄ የመረጥነው ቅድም የመረጥነው map አሁን ደግሞ በ block ተከፋፍሎ መጣልን ማለት ነው እዚህ ላይ። ከዛ ቀጥሎ የምንሄደው table ነው። Attribute table እዚህ census info አለ። እሱን እንግዲህ ይሄኛው ለምሳሌ study area block ን attribute ኡን ስናይ ወደ 876 ቦታዎች ነው ያሉት ወይም ደግሞ data ዎች አሉ። እነዚህ already የሚያሳዩት shape ኣቸውን length ኣቸውን ምናምን ነው። ስለዚህ ይሄን ምን እንጨምርበታለን ማለት ነው። እዚህ ላይ add የምናደርግበት ወይም ደግሞ join የምናደርግበት የ census data ወይ population data እዚህ ላይ add እናደርጋለን። ያ ማለት በዚህ በ flooded area ው በአካባቢ ምን ያክል ሰው እንደሚኖር ለማየት ይሄንን study area ችን አሁን ዋናው ይሄ ነው እንግዲህ የኛ study area ይሄ ነው። ይሄኛው ክሊፕ ለማድረግ የተጠቀምንበት ወይም ደግሞ ዋናው እንትን ነው። ግን እዚህ ላይ እኛ የምናተኩረው እዚህ ጋር ነው። እዚህ ጋር ውስጥ ምን ያክል ሰው ይኖራል ብለን ስናይ እዚህ ጋር attribute table ላይ ምንም ነገር የለም። 876 ነው ያለው። ነገር ግን እዚህ ውስጥ የ population data የለም። እዚህኛው ግን ስንመጣ census ላይ ስናየው ለምሳሌ explore ስናደርገው ወደ 3509 area ዎች ወይም ደግሞ አካባቢዎች እነዚህ የ census data አለ ማለት ነው። ስለዚህ ይሄን ከዚህ ውስጥ እንግዲህ የኛ ስንት ነው? 800 ምናምን አካባቢ ነው። ስለዚህ ከዚህ ውስጥ መርጠን የኛን relate የሚደረገው ትክክለኛውን attribute data እናመጣለን እና የሚገናኙት በዚህ ነው የሚለዩት። STIF ID ያቸው ተመሳሳይ ስለሆነ በዚህ መሰረት correlate አድርገን የኛን ብቻ 800 ምናምን select አድርገን እንዴት join እናደርጋለን የሚለውን እናያለን ማለት ነው። ስለዚህ ይሄን ለማድረግ add and join እንሄዳለን። ይሄንን የምናገኘው data management tool እዛ join እና add and join ይመጣል ማለት ነው። ከዛ input table ኣችን የሚሆነው ይሄን uncheck ማድረግ እንችላለን። በነገራችን ላይ ስንሰራ እዛው already save ስለሆነ መምጣት ስለሚችል ማለት ነው። Input name or table view የሚሆነው ማን ነው? Study area block ይሆናል ማለት ነው። የምናገኘው field ምንድን ነው የምናገናኘው? ቅድም ያልኩት STIF ID ያቸው ተመሳሳይ ስለሆነ በዛ መሰረት የእኛን ብቻ መርጦ ከ3509 አካባቢው የእኛን 800 ምናምኑን በዚህ በ STIF ID ተመሳሳይ የሆኑትን ብቻ data እንዲያመጣ። ለምን ዝም ብለን ለምሳሌ object ID ብናደርገው ትክክለኛ ያልሆነ የ population data ሊያመጣ ስለሚችል ማለት ነው። ስለዚህ STIF ID ውን እናስገባለን። እዚች ላይ እቺ ቢጫ ታበራለች፣ ግን ዞሮ ዞሮ manual ላይም እንዳለው እንደተነገረን ያን ያክል ችግር ስለሌለው ማለፍ እንችላለን። ነገር ግን ደግሞ ካስፈለገ በ attribute index በሚለው ማስተካከል እንችላለን። Indexed ማድረግ እንችላለን፣ ግን መተው እንችላለን። ስለዚህ እሱን በዚህ መሰረት STIF ID ውን ካስገባን በኋላ join field ምንለው ወይም ደግሞ ይሄን በ census info ነው ማለት ነው። Census info ውስጥ ያለውን ነገር ነው የምናየው። ከዚህ ከ study area block እና census info ን ያለውን በ STIF ID መሰረት ተመሳሳይ የሆኑትን join እንዲያደርግልን ነው። ስለዚህ ይሄን we can keep all target features ይሄ እንዳለ check እንደሆነ እንተዋለን። Okay እንላለን ማለት ነው። ስለዚህ አሁን እንትናችን ችግር ከሌለው right ሆኖ ይመጣልን። So add join በትክክል ሰራን ማለት ነው። So ቀጥሎ ማን ነው የሚመጣው ማለት ነው? ከዚህ ውጭ ይህንን ምናልባት attribute data ውን አሁን የሰራነውን ማለት ነው ማየት እንችላለን። ምናልባት study area block ቅድም የነበረው attribute table አይተናል። አሁን ደግሞ attribute table ምን ተጨመረ ብለን ስናይ ይኸው population pop 2000 white፣ black፣ Asian፣ Asian፣ NHPI፣ others ምናምን የሚሉ ነገሮች ቅድም ከሌሉት ላይ አሁን የተጨመረ አለ ማለት ነው። ያ ማለት ይሄን shape file ወይም ደግሞ የ XY data ያለበትን ብቻ የነበረውን አሁን Population data አስገብቶልናል ማለት ነው። ይሄን ግን randomly ሳይሆን በትክክል በ Steve ID ያቸው ተመሳሳይ የሆኑትን data ነው ያመጣቸው ማለት ነው። ስለዚህ ይሄን ከሆነ የምናደርገው ምንድን ነው? ቀጥሎ intersect ነው የምናደርገው። Intersect የምናደርገው የ study area block ኣችን ከ flooded block ወይም ደግሞ flooded block ኦቹን ብቻ አውጥተን የምንሰራበት ነው። ስለዚህ ይሄን ለመስራት ተመልሰን ወደ analysis እንመጣለን። Overlay እንሰራለን ማለት ነው። Overlay intersect። ስለዚህ input feature ኣችን የሚሆነው input feature ኣችን ምንድነው? Study area block። እዚህ ላይ uncheck ማድረግ እንችላለን ብዙ ጊዜ ስንሰራ more እንትን እንዲሆን study area block። ሁለተኛ ደግሞ flooded areas ከዛ በኋላ output feature ኣችን እዛው ላይ flooded block groups ብለን output ኣችን save እናደርጋለን ማለት ነው። Flooded block groups save እናደርጋለን። So the name already created ወይም ደግሞ exist ነው የሚለው። ስለዚህ ይህኛውን group new ማለት እንችላለን። New ከዛ ሌላውን እንዳለ መተው እንችላለን ማለት ነው። እንግዲህ በትክክል ሰርተን ከሆነ ይመጣልናል ማለት ነው። Right check ያደርግልናል። አዎ ደስ ይላል። በጣም በትክክል ሰርተን መጥቶልናል። ስለዚህ አሁንም በቃ የኛ እንግዲህ እንትኖች አካባቢዎች እነዚህ ናቸው ማለት ነው። በዋናነት flooded area ዎችን ማውጣት ስለሆነ በ overlay እና extract አድርገን ዞሮ ዞሮ final outcome ኡ output ኡ ምንድን ነው? እነዚህ በጣም በጎርፍ የሚጠቁ አካባቢዎችን ማውጣት ስለሆነ በዚህ መልኩ አውጥተናል ማለት ነው። ክሊፕ አድርገን select አድርገን ከዛ ውጭ ደግሞ census data ውን ደግሞ attribute table ኡን ከዛኛው ጋር add አድርገን ወይም join አድርገን ይሄን ዞሮ ዞሮ final output ኡ ይሄ ነው። Attribute table ኡን እንየው እና የዚህ ዋናው እንትናችን ይሄ ስለሆነ output ኣችን ይሄ ነው። ስለዚህ attribute table ኡ በምታዩት መልኩ already 541 ከዚህ ቅድም 800 ምናምን ነበሩ አይደለ? Flooded area የሆኑት ደግሞ እነዚህ ናቸው በዋናነት ማለት ነው። 541 area ዎቹ ናቸው flooded። ከኛ study area ብለን እዚህ study area block ለምሳሌ ያልነው ብዙ ነበር አይደለ? አሁን ግን ከ flooded የሆኑት ከ study area block ውስጥ በጣም flooded የሆኑት እኛ የምንፈልጋቸው እነዚህ area ዎች ወጥተዋል ማለት ነው። ስለዚህ attribute ኡን ስናየው ቅድም ለምሳሌ study area block attribute ስናይ 876 ነበር። አሁን ወደ ስንት ቀነሰ? እንደገና መልሶ ወደ 541 ቀነሰ። ስለዚህ ይሄ ነው በቃ output ኣችን ያለው ማለት ነው። ስለዚህ ዋናው objective ኣችን በጎርፍ የሚጠቁ ቦታዎችን map ማድረግ ወይም ደግሞ ማውጣት ስለሆነ እና data ዎችን analyze ማድረግ እና statistical data ዎችን generate ማድረግ ስለሆነ ማለት ነው። ስለዚህ attribute table እንግዲህ ከፍተን እዚህ ጋር statistical data ማውጣት እንችላለን። ግን ደግሞ የሚቀረን በ analysis በ ArcToolbox መሰረት ሰርተን ስታቲስቲክስ መስራት እንችላለን። እንግዲህ ይሄን ለመስራት እዚሁ ላይ summary statistics እንገባለን። እንግዲህ summary statistics ላይ በዋናነት input feature ኣችን የሚሆነው flooded groups blocks new ያልነው ማለት ነው። እንግዲህ ስም ስንሰጥ ራሳችን በደንብ እንትን ማለት አለብን። Output ኡን flooded group flooded block group ብለን block group stat ማለት እንችላለን። ይሄው እንግዲህ አሁን ዋናው እዚህ ላይ እንግዲህ ቅድም ያስቸግረን የነበረውም ወይም ደግሞ የሚያስቸግረው እዚህ statistics field ኡን ስናወጣ pop 2000 የምትለው አትመጣም ነበር። እንግዲህ ትክክል ሰርተን ከሆነ ትክክለኛ join ላይ ችግር ተፈቶ ከሆነ የምናየው እንግዲህ እዚህ ላይ ነው ማለት ነው። ዋናው ይኸው እንደምታዩት pop 2000 የሚለው census info pop 2000 merge ስለሆነ ማነው add ስለሆነ ወይም join ስለሆነ በትክክል ስለሰራን መጥቶልናል። ይሄ ቀይ ሲበራ እናደርጋለን? እዚህ ላይ census pop info statistic type ኡን እናደርጋለን፣ sum እንላለን። ስለዚህ exercise ኣችን ላይ እንደተቀመጠው መሰረት ሁሉንም የስታቲስቲክስ አይነቶች እናስገባለን። Pop 2000 ገባ። ከዛ ቀጥሎ white ነው የምናስገባ። White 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 እዚህ ጋር አለ። ይሄንም sum እንለዋለን። ሌላ ደግሞ black፣ የ black ከ total population ኑ ነጮቹ ምን ያክል ናቸው፣ ጥቁሮቹ ምን ያክል ናቸው የሚለውን data በአንድ ላይ እንዲያወጣልን ማለት ነው። ከዛ ይሄንም ደግሞ ሌላ ቀጥሎ exercise እንትናችን ላይ የተሰጠን Asian ኖች ምን ያክል ናቸው፣ ይሄንም sum እንላለን። Another Hisp የሚል አለ። Hisp ም አውጡት ይላል። እሱንም እናወጣለን። ይሄም sum ነው። Another ከ census households የሚል አለ። ይሄን በ mean አውጡት ይላል። ስለዚህ ይሄን ጨረስን። ሌላም መጨመር እንችላለን፣ ግን ይሄን በቂ ነው። እንግዲህ ይሄ ከ normally attribute table ኡን ከፍተን ስታቲስቲክስ በሚለው ወይም ደግሞ graph በሚለው ከምንሰራው ውጭ ይሄ በዚህ መልኩም statistical data generate ማድረግ እንችላለን ማለት ነው። ይሄን ሌላውን ትተን okay እንላለን ማለት ነው። ስለዚህ አሁን table ይመጣልናል ማለት ነው። Flooded block group stat የሚል ይኸው አልቋል። በዚህ መልኩ መጥቶልናል ማለት ነው። ስለዚህ በዚህ መሰረት ይሄንን summary ውን ብንከፍተው summary ነው፣ አጠር ያለ ጠቅለል ያለ ነው። እንግዲህ frequency 541 block ኦች ወይም ደግሞ area ዎች አሉ፣ flooded የሆኑ block ኦች አሉን። ከዚህ ውስጥ እንግዲህ አጠቃላይ የነዚህ የ541 block ኦቹ በዚህ ውስጥ የሚኖር ህዝብ 549,971 ህዝብ ነው። ከዚህ ውስጥ ነጮቹ 219,776 ናቸው። ጥቁሮቹ ደግሞ 302,606 ናቸው። Asian ኖች 13,010 ናቸው። እንግዲህ Hisp ማለት እንግዲህ ሌላው ምናልባት የሌሎችን እንትኖች ሊሆን ይችላል። አንድ ሺ ማነው 19,166 ናቸው። እንግዲህ mean census info household ኡ ሲታይ 398 ነጥብ ምናምን መጥቷል። ዞሮ ዞሮ በዚህ መልኩ statistical data generate ማድረግ እንችላለን። ይሄ እንግዲህ normal በ ArcToolbox ተጠቅመን ስንሰራ የምናገኘው result ነው። እንግዲህ ይሄን ደግሞ ወደ ሞዴል ቀይረን ነው በሞዴል መልኩ ይህን ሁሉ ሳንሰራ በአንድ ጊዜ model develop አድርገን በዛ መልኩ እንዴት እንደሚሰራ እናያለን ማለት ነው። ይህን ይመስላል እንግዲህ ያለው አጠቃላይ የ extract and overlay analysis ማለት ነው። አመሰግናለሁ።